በርካቶቹን ወንድሞች ጠቅሰውታል ከዚህ በፊት ማለት ነው። እኔ ፕሮቴስታንት የማልሆንበት ምክንያት ምንድን ነው? ጣዖት አምላኪ መሆን ስለማልፈልግ ነው። ይህንን ስናገር ፕሮቴስታንት የሆኑ እህቶች ወንድሞችን ለማስከፋት፣ ለማሳዘን፣ ለማበሳጨት አይደለም። እንደዚህ መለው ምክንያታዊ ሆኜ ነው የምናገረው። ፕሮቴስታንት መሆን ከማንፈልግባቸው ምክንያቶች ውስጥ አንዱ ጣዖት አምላኪ መሆን ስለማንፈልግ ነው። ከምን አንጻር ነው ጣዖት አምላኪ መሆን አንፈልግም ያልነው? በደንብ አስተውሉ። እግዚአብሔር አምላክ በዘጸአት ምዕራፍ 20 ከቁጥር 4 ጀምሮ በላይ በሰማይ ካለው፣ በታች በምድርም ካለው፣ ከምድርም በታች ከውሃ ውስጥ ካለው የማናቸውን ምሳሌ እንዳታደርግ፣ አታመልካቸው፣ አትስገድላቸው ብሎናል። So አንድ ሰው የሆነ ነገር ቀርጾ የሚያመልከው ከሆነ ያ ጣዖት አምልኮ ይባላል። በተመሳሳይ የዘመናችን ፕሮቴስታንቶችም በልባቸው ከተጻፈላቸው እውነት ይልቅ በልባቸው የቀረጹትን ሰው ሰራሽ ትምህርትን ያምናሉ። እደግመዋለሁ። ከተጻፈላቸው እውነት ይልቅ በልባቸው የቀረጹትን ሰው ሰራሽ ትምህርትን ማመን ይወዳሉ። So ይሄ ደግሞ በልብ የተቀረጸ ነገር በራሱ by itself አካል የሌለው የሀሳብ ጣዖት ስለሆነ እኔ ጣዖት አምላኪ መሆን ስለማልፈልግ ፕሮቴስታንት አልሆንም። ለምሳሌ ሰዎች በማመን ብቻ የዘላለም ሕይወትን ያገኛሉ የሚል ትምህርት ጣዖት አምልኮ ነው። ግልጽ ግልጹን ስንነጋገር ሰው ሰራሽ ትምህርት ነው። ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ የሚል ትምህርት ጣዖት አምልኮ ነው። ልሳን ወይም ይሄ babbling ነው ወይም ደግሞ ያልተገለጠ ቋንቋ ነው ማለት ጣዖት አምልኮ ነው። መጽሐፍ ቅዱስ እንደዛ አይናገርም። እኔ ክርስቲያን ስለሆንኩኝ መጽሐፍ ቅዱስ ያለውን ብቻ ነው የምቀበለው፣ ቤተ ክርስቲያን ያስተማረችኝ። ከዛ ውጭ የማመን ከሆነ ግን already ጣዖት አምላኪ ነኝ ማለት ነው። ስለዚህ ጣዖት ማምለክን ስለማልፈልግ ወይም ደግሞ ባጭሩ ወይም በተዘዋዋሪ ሰው ሰራሽ የሆኑ ትምህርቶችን ማመን ስለማልፈልግ ፕሮቴስታንት አልሆንም። Okay፣ ልሳን ያልተገለጠ ቋንቋ ነው፣ ልሳን ስድ ንባብ ነው ብሎ ማመን ጣዖት አምልኮ ነው። ድህነት አይነጠቅም ብሎ ማመን ጣዖት አምልኮ ነው። ከስላሴ አካላት መካከል አብ የበላይ አስተዳዳሪ ነው ማለት ጣዖት አምልኮ ነው። መጽሐፍ ቅዱስ እንደዚህ አይልም። በሶስትነት በአንድነት የሚመለከው አብ፣ ወልድ፣ መንፈስ ቅዱስ በአካል ሶስት በመለኮት አንድ ነው። አብ ከወልድና ከመንፈስ ቅዱስ አይበልጥም። ወልድም ከአብና ከመንፈስ ቅዱስ አይበልጥም። መንፈስ ቅዱስም ከአብና ከወልድ አያንስም። አብ፣ ወልድ፣ መንፈስ ቅዱስ በአካል ሶስት በመለኮት አንድ ስንል እንደ አብርሃም፣ እንደ ይስሐቅ፣ እንደ ያዕቆብ እያልን አይደለም፣ አይደለም። አብ አባት ነው፣ ወልድ ተወላዲ ነው፣ መንፈስ ቅዱስ ሰራጺ ነው። ይሄ መጽሐፍ ቅዱስ የሆነ ትምህርት ነው። ከዚህ ውጭ ግን ያለውን ሰዎች በልባቸው ቀርጸው የሚያምኑ ከሆነ ግን ያ ጣዖት አምልኮ ነው። ይኸው እኛ አይደለም ያልነው። በፕሮቴስታንቱ ቤተ እምነት ሁላችሁም ታውቁታላችሁ። በዚህ አዲስ መደበኛ ትርጉም ተብሎ በሚጠራው መጽሐፍ ላይ ከስር በህዳጉ ላይ በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው ብለው የሚያምኑት እነሱ ናቸው። እኛ ይህንን አናምንም። የትምህርት ሁሉ በላይ ነው ትምህርተ ስላሴ፣ የትምህርት ሁሉ በላይ። በትምህርተ ስላሴ ደግሞ አንደራደርም። አብ የበላይ አስተዳዳሪ ነው፣ ወልድና መንፈስ ቅዱስ ደግሞ የበታች ተዳዳሪዎች ናቸው የሚባል የትምህርተ ስላሴ ትምህርት የለም። እንዲህ አይነቱ ትምህርት ፍጹም ሰይጣኒክ የሆነ፣ ፍጹም ስህተት የሆነ ትምህርት ነው። በተዘዋዋሪ ሰዎች ከልባቸው አፍልቀው የደረሱት ድርሰት እንጂ መጽሐፍ ቅዱስ ትምህርት አይደለም። ሰዎች የደረሱት ድርሰት እስከሆነ ድረስ ደግሞ ያ በሰው ልብ የተቀረጸ ጣዖት ነው። እኛ ክርስቲያኖች ጣዖትን አናመልክም። ድንግል ማርያም ሌሎች ልጆች አሏት ብለን አናምንም። ይሄም ጣዖት አምልኮ ነው። ሌሎች ልጆች አሏት ብሎ ማመን በነገራችን ላይ ጣዖት አምልኮ ነው። በፕሮቴስታንቱ ዓለም እንዲህ ቢሆንስ ሊሆን ይችላል፣ ሳይሆን አይቀርም፣ መላምቶች ይበዛሉ። እኛ ጣዖት አናመልክም፣ አለቅ። ጣዖት ማምለክ እንደ ሂንዱይዝም እንደ ቡዲዝም ድንጋይ ቀርጾ ወይ እንጨት ቀርጾ ማምለክ ብቻ አይደለም። በልብም ሰዎች በልባቸው እጅ በሌለው ልባቸው አንዳች ሀሳብን ቀርጸው የሚያምኑ ከሆነ ያ በራሱ ጣዖት አምልኮ ነው። ስለዚህ እኛ ክርስቲያኖች ጣዖትን ማምለክ ስለማንፈልግ ፕሮቴስታንት አንሆንም። በትምህርተ ስላሴም ላይ፣ በነገረ ክርስቶስም ላይ፣ በነገረ ድነትም ላይ፣ በተለያዩ መጽሐፍ ቅዱሳዊ ትምህርቶች ላይ ሰዎች የደረሷቸውን ድርሰቶች ማመን የማንፈልግ ይልቁኑ በሐዋርያቱ እናም ደግሞ በአባቶች ትምህርት የምናምን ክርስቲያኖች ስለሆንን በምንም ታምር ጣዖት ማምለክን ስለማንፈልግ፣ ሰው ሰራሽ ትምህርቶችን ስለማንቀበል ፕሮቴስታንት አንሆንም። አጭርና ግልጽ። ስለዚህ እኛ ኦርቶዶክሳውያን ፕሮቴስታንት ከማንሆንባቸው ትልልቅ ምክንያቶች ውስጥ አንዱ ጣዖት ስለማናመልክ ነው። እንደ ፕሮቴስታንት ትውልድ የሆኑ ነገሮችን እያየን እየጠመዘዝን አይደለም የምንረዳው። Okay፣ የሆኑ ነገሮችን ተመልክቶ እየጠመዘዝን መረዳት ሳይሆን መጽሐፍ ቅዱስ ላይ የተብራራውን እውነት እንቀበላለን ክርስቲያን ስለሆነ።
ስለዚህ ባጭሩ እኛ ኦርቶዶክሳውያን ፕሮቴስታንት ከማንሆንባቸው ምክንያቶች ውስጥ አንዱ ጣዖት ማምለክ ስለማንፈልግ ነው። ይሄ ደግሞ መብታችን ነው። አመሰግናለሁ። ቤቲሻ፣ ማን ነው ፕሮቴስታንት መሆን የማትፈልጊው ለምንድን ነው?
እሺ፣ እኔ ፕሮቴስታንት የማልሆንበት ምክንያት አንደኛ ጌታ ኢየሱስ ነግሮኛል፣ የነገረኝ ነገር አለና እሱም ደግሞ በቃሉ በኩል ነው ያስተላለፈልን። የዮሐንስ ወንጌል ላይ ምዕራፍ 16 ከቁጥር 33 አካባቢ ምን ይላል? ሰላም እተውላችኋለሁ፣ ሰላም እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አይደለም፣ ልባችሁ አይታወክ አይፍራም ብሎ ይናገራል። እና ሙሉ ሰላም ስላለኝ ሌላ ሰላም አልፈልግም እና ሌላ ሰላም የለም፣ ከክርስቶስ ውጪ ሰላም የለም። እና ዋና በውስጤ ያለው ሰላም ሰላም ባይሰማኝ ኖሮ ሌላ ሰላምን በቃ እፈልግ ነበር። ግን አሁን ግን የእውነተኛው የሆነ መንፈስ ሰላም እኔ ውስጥ ስላለ ሌላ መንፈስ ሌላ ሰላም አያስፈልገኝም ማለት ነው። እና ከአንዲቷ ቤተክርስቲያን ውስጥ እንግዲህ ሆኜ ሰላም ስላገኘው ከዛ ቤተክርስቲያን መለየት አልፈልግም። የእውነተኛ ሰላም ስላለ የእውነተኛ እውነተኛ ነው ደግሞ ማለት ነው። እና በቃሉ በኩል ስላስተላለፈልን ማለት እረፍት አግኝቻለሁ። እረፍት ስላለኝ እውነተኛውን እረፍት ነው። ለዛውም ዝም ብሎ እረፍት አይደለም። አርፍ ያለው በቃ የሆነ ነገር አስጨንቆ የሆነ ነገር አግኝተህ የምታርፈው ነገር አለ አይደለ? ሰላም ስታገኝ የእውነተኛ ሰላም በውስጥ ስላለ ያንን ከዛ ሰላም መውጣት ስለማልፈልግ ነው። እውነተኛ ስላሴ የሚመለክበት ከሐዋርያት ጀምሮ የነበረች ቤተክርስቲያን ውስጥ ስላለው ያልተቋረጠች ማለት ነው። ክርስቶስ ምን አለ? ከእናንተ ጋር ነኝ አለ አይደለ? ለሐዋርያቶቹ ሲያስተላልፈላቸው ከእናንተ ጋር ነኝ ብሎ ተናግሯል። ከክርስቶስ ከኛ ጋራ በመሀል የሚለይበት ምክንያት ምንም ነገር የለም። ስለዚህ ሳይቋረጥ እስከ ዛሬ ድረስ ቤተክርስቲያናችን አለች ማለት ነው። እና ከክርስቶስ ከመሰረተው ሌላ ቤተክርስቲያን ተመስርቶ ባገኝ አልሄድም። ለምን? ክርስቶስ የመሰረተው አንዲት ቤተክርስቲያን ናት። በዛች ቤተክርስቲያን ላይ ተተክለናል። ሌላ መሰረት አንመሰረትም። በዛችው ቤተክርስቲያን ውስጥ ነው እንጂ የምንመላለሰው ሌላ መሰረት የመሰረተማ ከቤተክርስቲያን ውጪ ነው። እንዲሁም ደግሞ ከአካሉ ውጭ ነው። እንዲሁም ደግሞ ከክርስቶስ ከእውነተኛው ክርስቶስ ውጭ ሌላ ኢየሱስን ፍለጋ መሄድ ነው ማለት ነው። እና እኔ እንደዛ ልባክን አልፈልግም። ይልቁስ የባከኑትን ወደ ቤተክርስቲያን መጨመር እንጂ ማለት ነው። እና ያ ነው። ሲቀጥል አብሶ አንደኛው ፕሮቴስታንትን የምነቅፍበት ወይ ደግሞ ፕሮቴስታንትን የማልቀበልበት አንደኛው ምክንያት በስላሴ ላይ ችግር ስላለባቸው ነው። እሱም ፍቃድ ላይ አለ። የልጅነት ከዘለዓለም የክርስቶስ እንግዲህ ከስላሴ አንዱ ወልድ ኢየሱስ ክርስቶስ ከስላሴ መካከል ወይ አካላቶች ውስጥ ማለት ነው አንዱ ኢየሱስ ክርስቶስ እንግዲህ ከዘለዓለም ልጅ አይደለም ብለው የሚያምኑ አሉ። አንዳንዶቹ ደግሞ ልጅ ነው ብለው የሚያምኑ ደግሞ አሉ። እንደዛ አይነት መንፈስ የለም። መንፈስ አንድ ነው፣ አንድ ነው የሚያደርገው ያ መንፈስ። ስለዚህ ያ እውነተኛ መንፈስ ስላልሆነ የሚያከፋፍል የሚያለያይ መንፈስ ስለሆነ ያለው እዛ ፕሮቴስታንቶች ውስጥ ሰው ልቀበለው አልችልም፣ ፕሮቴስታንትም ልሆን አልችልም ማለት ነው። ስላሴ ላይ እንግዲህ ልዩነት ካለባቸው የስላሴ ፍቃድን በተመለከተ መልኩ ሶስት ፍቃድ ያደርጉታል። አንዱ ሶስት ነው ይላል፣ አንዱ አንድ ነው ይላል። ስለዚህ የተለያየ ፍቃድን ነው የሚያስተምሩት ማለት ነው። እና ይሄ ላይ በጣም ችግር ስላለ ፕሮቴስታንት ሊሆን አልችልም። ከእውነተኛይቱ ቤተክርስቲያን ውጭ ስለሆኑ ፕሮቴስታንት ልሆን አልችልም። ኢየሱስ ከመሰረተው መሰረት ሌላ መሰረት ስለጣሉ ፕሮቴስታንት አልሆንም ማለት ነው። እና ሌሎች ሌሎች ነገር ማንሳት ይቻላል። የክርስቶስ ኢየሱስ ስጋው ላይ ያው ቃል ስጋ ሲሆን ቃል ስጋ ከሆነ በኋላ አካሉ ላይ ችግር አለባቸው በጣም ማለት ነው። እና ከክርስቶስ ቃል ስጋ ከሆነ በኋላ አካሉ ላይ እነሱ አንድ አካል ብለው ነው የሚያምኑት። እኛ ከአንድ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ብለን እናምናለን።